እንኳን አደረሳችሁ አደረሰን። ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የአብሮነት እንዲሆንልን እመኛለሁኝ። አምላካችን ፈጣሪያችን ኢየሱስ ክርስቶስ በአዳም ኃጢአት ምክንያት የወደቀውን ለሰው ልጅ ዘላቂ መፍትሄ ለመሆን እስከ መሰቀል ተጉዞ የሰውን ልጅ ሁለንተናዊ ባህሪ ለማዳን የከፈለው ዋጋ ታላቅ ነው። በእርሱ መስዋዕትነት ማለትም ደሙን አፍሶ ስጋውን ቆርሶ ሞትን ድል በመንሳት ለሰው ዘር ቤዛ በመሆን ከአብ ጋር አስታርቆናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓልን ስናስብ ኃጢአት የሌለበት ጽድቅ፣ እድፍ የሌለበት ንጹሕ፣ ክፋት የሌለበት ቸርነት ሳለ ሆኖ ግን ዲያብሎስ የአዳምን ደህንነት ለማስቀረት በምድር ብቸኛ ገዢ ሆኖ ለመኖር የጋራ ዓላማ ሳይሆን የጋራ ጠላት በማፍራት የክፋት ተላላኪዎችን በማስተባበር ስቅለቱን ቢያፈጽመውም የተጻፈ ሁሉ ግን ተፈጽሟል። እኛ ኢትዮጵያውያን እንደ ሕዝብ ተከባብረን የኖርነው የሰለጠነ ሕግና ስርዓት ስላለን አልነበረም። ይልቁንም በፈጣሪያችን በአምላካችን በኢየሱስ ክርስቶስ በኩል አንድ እንዲሆን ስለሚሰማን ነበረ። በክርስትና እምነት አስተምሮትም ሁሉም በኢየሱስ ክርስቶስ አንድ ሰው እንደሆነ ይገለጻል። የሁሉ ፈጣሪ የሆነው አምላካችን ሰው ሆኖ በምድር ተገልጦ ቅንነትን፣ አገልጋይነትን፣ ዝቅ ማለትን፣ ትህትናን፣ መሐሪነትና ፍቅርን አስተምሮናል። ብርሃንን አይተናል። ሰው መሆን ማለት ለሌሎች ግድ መሰኘትና ለሌሎች መቁረስ ነው። ጥላቻ ቢሆንም የሐሰት ዜና በብርሃን ፊት ሊቆም አይችልም። ቀን በተጨመረልን ቁጥር ሌላ ብድራትና ሌላ ተስፋ ይዞልን ይመጣል። የቀናችን አካል የሆኑ የእኛን ትኩረት ለሚሹ ነገሮች ሁሉ ግን ለማግኘት ጽናት ግድ ነው። ተራኪ ብቻ ሳንሆን ኗሪ፣ ንግግር ብቻ ሳንሆን ያከበረንን የሚገባን ኑሮ ይገባናል። ሁሉም በያለበት ሰላም፣ ፍቅር፣ አንድነት፣ መተሳሰብ ይብዛለት እያልኩኝ በድጋሚ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ አደረሰን። በዓሉ የደስታ የፍቅር ይሁንልን እላለሁኝ። መልካም በዓል።